ሰላም አለይኩም ወራህመቱላሂ በረካቱ። ውድ እህት ወንድሞቼ፣ በአላህ ይሁንባችሁ ይህን ቪዲዮ share አድርጉት። እህታችን እንደምታዩት ባለቤቷ ልጆቿን ጥሎባት ሄዶ
በጣም ችግር ላይ ናትና እንርዳት። በማርያም በምታምኑበት ይሁንባችሁ። እርዳታችንን ትፈልጋለች። አለንልሽ እንበላት። ልጆቿ በራብ እየተሰቃዩ።
ውድ ሀገሬ ልጆች እንዴት ናችሁ? ባለቤቴ በላይ ላይ ሶስት ልጆች ጥሎብኝ እንደገና ደግሞ እኔ 8 ወር እርጉዝ ነኝ። በዛ ላይ ደግሞ እኔ ለራሴ አይደለም ለራሳችን የምንሰራውን ህይወታችንን ኑሯችንን አበላሽቶ እሱ ሌላ ሴት ይዞ ከሌላ ሰው ጋር እንትን ይላል። እኔ ደግሞ ልጆች ይዤ የራሴ ስራ የለኝም። ከዚህ በፊት ውሃ ጠፍቶብኝ ለስንት ቀን ጨለማ ውስጥ ቁጭ ብዬ እንደገና ጓደኞቼ ብር አበድረውኝ ብር ተበድሬ ይዤ ከዛ በኋላ ደግሞ አሁንም ያለሁበት የቤቱ ባለቤት deposit አልከፈለም ብሎ መብራት አጥፍቶብኝ ያው ዛሬ 2 ቀን ከጓደኞቼ ቤት ያለሁት፣ የለውም። በዛ ላይ ደግሞ የሰው ዕዳ አለብኝ። ይሄ ነው ብዬ ለራሴ እንኳን okay ነኝ፣ ችግር የለውም ሰርቼ እኖራለሁኝ። ግን የሰው ዕዳ ደግሞ ጓደኞቼን ዕዳ ውስጥ አስገብቼ በእነሱ ብር እነሳለሁኝ ብዬ እሱ ብሩን ጥርግ አድርጎ ልጆቹን ጥሎብኝ እኔ ስራ የለኝም፣ ልጆቹን ማስተዳድርበት የለኝም። እኔ ለራሴ ለአንድ ነፍስ ቢሆን ሰው ቤትም ቢሆን ገብቼ ሰርቼ መኖር እችላለሁኝ። ዛሬ ግን እነዚህ ልጆቹን ራሱ ላስገባ ብል ወረቀት የላቸውም። ከዚህም ጉድ የሰራ ለፊታችሁ እንድቀርብ ያደረገኝ የገዛ ባለቤቴ ነው። Okay፣ በላይ ላይ ሴት ይዞ ልጆች ጥሎብኝ ሶስት ልጆች፣ እንደገና በሆዴ ደግሞ የ8 ወር
ስሜ ጠይባ እንድሪስ አሊ ይባላሉ። የጀመረኝ እዛ አረብ ሀገር እያለሁ ነው። ግን እዛ ሲጀምረኝ ከ2 አመት በፊት ነው እዛ እንዳለብኝ የነገሩኝ። መጀመሪያ ሲጀምረኝ አንዱ ኩላሊትሽ ነበር ያሉኝ እዛ ማለት ነው። ከቀጣይ ከትንሽ ጊዜ በኋላ ደግሞ ተመልሼ ስሄድ ሁለቱም ኩላሊቶችሽ ነው፣ ስለዚህ ሀገር መግባት ያስፈልግሻል አሉኝ ማለት ነው። እዛ እንደዛ ሲሉኝ ወደዚህ መጣሁኝ። እዛ ሆስፒታል ገባሁኝ። አንድ 8 ቀን እዛ ሆስፒታል ተኛሁኝ አረብ ሀገር። ከዛ ደግሞ አይ ከአቅም በላይ ስለሆነ እረፍት ያስፈልግሻል፣ ወደ ሀገር መግባት አለብሽ ሲሉኝ ወደዚህ መጣ 2010 ላይ። 2010 መጥቼ እዚህ ክትትል ጥቁር አንበሳ ነው ያለሁት እና ያው በኋላ ላይ ቅየራ ይልሻል ወደ ኋላ ተመልሶ አይዲንም ብለው ነበር ሐኪሞቹ። አሁን ላይ ያው ቅየራ ተብያለሁ። ግን የጠየቁት ብር እስከ 3 ሚሊዮን ነው ያሉት። ከቤተሰብ ወንድሞች ከሰጡሽ ኩላሊት አሁኑ ይቀየር ብር አቅም ካላችሁ ምናምን አሉ። እስከ 3 ሚሊዮን ነው ያስፈልግሻል ያሉኝ። ህንድ ሀገር ነው ሄደሽ ይቀየር የተባልኩት። እንደዛ ነው ያሉት። እንግዲህ አይዋ ጥቁር አንበሳ refer ነው የተባልኩት። እዛ ነው ክትትልም ያለኝ 4 አመቴ ማለት ነው። ክትትል እዛ ነው እያደረኩ ያለሁት።
እስከ መቼ ነው ቅየራ ማድረግ አለብሽ? ጊዜ ገደብ ተሰጥቶሻል?
ጊዜ እስከ 3 ወር ይሰጥሻል ተብያለሁ። እንደዛ ብለውኛል።
በዚህ ጊዜ ውስጥ ገንዘብ አሰባስበሽ መምጣት አለብሽ ነው የተባልሽው?
አዎ፣ ገንዘቡ ከተሰባሰበልሽ እስከ 3 ወር ይሰጠሽና